سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله تعالى وبركاته። ውድ የዲናችን ሬዲዮ አድማጮች፣ ለዛሬ ያለኝ ርዕስ ሸይጣን ለሰው ልጅ ምን ያህል አደገኛ ጠላት እንደሆነ ነው። አላህ Subhanahu Wa Ta'ala በቁርአን እንደሚነግረን إن الشيطان لكم عدو فاتخذوه عدوا ይላል። ሸይጣን ለእናንተ ጠላት ነው፣ ጠላት አድርጋችሁ ያዙት ይለናል። በሌላም የቁርአን አያት ላይ يا بني آدم لا يفتننكم الشيطان كما أخرج أبويكم من الجنة፣ እናንተ የአደም ልጆች ሆይ ሸይጣን አባታችሁን አደም ከጀነት እንዳስወጣው እናንተንም እንዳይፈትናችሁ ሲል ያስጠነቅቀናል። እንደሚታወቀው ሸይጣን ለአንድ ወር ታስሮ ነበረ። ምናልባት ከአንድ ወይም ከሁለት ቀናት በኋላ ከታሰረበት እስር ይወጣና የለመደውን የሰውን ልጅ መፈተንና ማታለል ይቀጥላል ማለት ነው። ሸይጣን ለምን ለኛ ጠላት ሆነ ብለን ጥያቄ ብናነሳ ኩራት ስለነበረበት ነው። ኩራት የአላህ ልብስ ነው። አላህ በሐዲስ አልቁድስ እንደሚነግረን አልዒዙ ሪዳኢ ወልኪብሪያኡ ኢዛሪ ይላል አላህ Subhanahu Wa Ta'ala። አልዒዙ ኢዳሪ ወልኪብሪያኡ ኢዛሪ፣ ልቅናና ኩራት ለአላህ ብቻ ነው የሚገባው። ሸይጣን ኩራት ስላለበት ያ ኩራቱ ወደ ሒስድ አመራው። ያ ሒስድ ደግሞ ከአላህ Subhanahu Wa Ta'ala ጋር ለመጋጨት አበቃው ማለት ነው። አላህ በቁርአን እንደሚነግረን وإذ قال ربك للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين። አላህ Subhanahu Wa Ta'ala መላኢካዎችንና ኢብሊስን ለአደም ስጁድ አድርጉለት ባለ ሰዓት ሁሉም ስጁድ ሲያደርጉ ኢብሊስ ብቻ እምቢ አለ፣ ኮራ፣ ከካህዲያንም ሆነ። አላህ Subhanahu Wa Ta'ala እያወቀ ይጠይቋል። قال ما منعك ألا تسجد إذ أمرتك፣ አላህ ባዘዝኩህ ጊዜ ከመስገድ ምን ከለከለህ አለው። قال أنا خير منه خلقتني من نار وخلقته من طين፣ እኔ ከእርሱ የበለጥኩ ነኝ፣ ከእሳት ተፈጠርኩ፣ እርሱ ግን ከጭቃ ፈጠርከው ብሎ መለሰለት። አላህ በዚህም ጊዜ ተቆጥቶ قال فاهبط منها فما يكون لك تتكبر فيها فاخرج إنك من الصاغرين፣ አንተ ውጣ፣ ጀነት ውስጥ ሆነህ ልትኮራ አይገባህም፣ ውጣም አንተ ከወራዶቹ ነህና ብሎ አላህ አስወጣው። አላህን አንድ ነገር ጠየቀ። قال أنظرني إلى يوم يبعثون፣ ሰዎች እስከሚቀሰቀሱበት ድረስ አቆየኝ ብሎ ለመነው። قال إنك من المنظرين፣ አንተ ከሚቆዩት ነህ አለው። አላህም አላሳፈረውም። ከዚያም ምንድነው የመለሰው ኢብሊስ? قال فبما أغويتني لأقعدن لهم صراطك المستقيم፣ ስላጠመምከኝም ለነርሱ በቀጥተኛው መንገድ ላይ እቀመጥባችኋለሁ፣ አሳስታችኋለሁ አለ። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። ከዚያም ከበስተፊቶቻቸው ከኋላቸውም ከቀኞቻቸውም ከግራዎቻቸውም በእርግጥ እመጣ አብዛኞቻቸውንም አመስጋኞች ሆነው አታገኛቸውም ብሎ ፎከረ። አላህም ምንድነው የመለሰለት? قال اخرج منها مذءوما مدحورا لمن تبعك منهم لأملأن جهنم منكم أجمعين። የተጠላህ ብራሪ ስትሆን ከእርሷ ውጣ፣ ከነርሱ የተከተለህ ከናንተ ከመላችሁም ገሃነምን በእርግጥ እሞላታለሁ አለ። አንተንም ተከታዮችህንም ጀሃነም አስገባችኋለሁ አለ። የህያ ኢብኑ ዘከሪያ አንድ ቀን ኢብሊስን አግኝቶት ሰዎችን እናንተ ዘንድ እንዴት ነው የምታዩት ብሎ በጠየቀው ጊዜ ሰዎችን በሶስት ከፍለን ነው የምናያቸው አለው። አንደኛዎቹ ወገኖች ያንተ አይነቶቹ ናቸው አለው።
አንቢያዎች ናቸው፣ ማዕሱሞች ናቸው፣ እነሱን አንችላቸውም አሉ። ሁለተኛዎቹ ወገኖች በእጃችን ያሉ እንደ ኳስ የምንጫወትባቸው ናቸው፣ እንደፈለግን እናሽከረክራቸዋለን። ሶስተኛዎቹ ወገኖች ግን በጣም የሚያስቸግሩን ናቸው። እናሳስታቸዋለን፣ መልሰው ተውበት ያደርጋሉ አለ። አሁንም እኛም ተስፋ አንቆርጥ፣ መልሰን እናሳስታቸዋለን፣ እነሱም ተመልሰው ተውበት አድርገው የሰራነውን ሁሉ አፈር ከድሜ ያበሉታል። ከሶስቱ ሁሉ አስቸጋሪዎቹ ለኛ እነዚህ ናቸው ብሎ ነግሮታል ይባላል። በተለያየ ጊዜ ዳኢዎችን፣ ዑለማዎችን፣ ሷሊሖችን፣ ሙእሚኖችን ሸይጣን እንደፈተናቸው ታሪክ ይነግረናል። ከቂሳዎች መካከል ለዛሬ የምናየው ከበኒ እስራኤል ቂሳዎች መካከል አንዱ ነው። ካነ ፊ በኒ እስራኤል ረጁሉ ሙተዓቢድ ዩቃሉ ለሁ በርሲሳ። አንድ በርሲሳ የሚባል ከበኒ እስራኤሎች መካከል አንድ ዓቢድ ነበረ። ካነ ሙስተጃቡ ዳዕዋ፣ የዱዓ እስቲጃባ ነበረው ይህ ሰው። ወካነ الناس يدعونه بمرضاهم فكان يدعو فيبرأ المريض። ሰዎች የታመመባቸውን በሽተኛ ይዘው እየመጡ ዱዓ ያደርግላቸዋል፣ ይፈወሱ ነበር። ፈደዓ ኢብሊሱ الشياطين፣ ሸይጣኖችን ጠራና አንድ ቀን ኢብሊስ لعنه الله وقال من يفتن هذا፣ ይህንን ዓቢድ ሰው ማን ነው የሚፈትንልኝ ብሎ ጠየቃቸው። قال عفريت من الشياطين፣ ከሸያጢኖች መካከል ኢፍሪት የሚባለው أنا أفتنه እኔ ፈትነዋለሁ አለ። فإن لم أفتنه فلست لك بولي፣ እኔ እሱን መፈተን ካልቻልኩ ላንተ ረዳት አይደለሁም አለ። فقال إبليس أنت له፣ አንተ ለሱ ሂድለት አለህለት አለ። فانطلق الشيطان حتى منزل ملك من ملوك بني إسرائيل፣ የአንድ የበኒ እስራኤል ንጉስ ዘንድ አመራ። وله ابنة من أحسن النساء፣ ይህ ንጉስ በጣም መልከ መልካም የሆነች ልጅ ነበረችው። وهي جالسة مع أبيها وأمها وإخوتها فخبلها፣ በእናትና አባቷ ዘንድ ተቀምጣ ሳለ ይህ ሸይጣን መጣና ኢፍሪት ለከፋት። ففزعوا لذلك فزعا شديدا፣ በጣም ደነገጡ ወላጆቿ። فصارت بمنزلة المجنون፣ በቤተሰብ ውስጥ እንደ እብድ አደረጋት፣ ያስጮሃት ያስጨፍራት ጀመር። وكان على ذلك أياما፣ በዚህ ሁኔታ የተወሰኑ ቀናቶች እንዳለፉ ثم أتاهم على صورة إنسان فقال لهم إن أردتم أن تبرأ فلانة فاذهبوا إلى فلان الراهب يعودها። ይህች ሴት ካለባት በሽታ እንድትድን ከፈለጋችሁ ወደ አንድ ራሂብ ውሰዷት አላቸው። فذهبوا بها إليه فدعا لها فبرئت من آلتها፣ ወሰዷትና ዱዓ አደረገላት፣ ከበሽታዋ ነፃ ሆነች። فلما رجعوا عاودها ذلك፣ ወደ ቤት ከተመለሱ በኋላ መልሶ ተነሳባት ማለት ነው። فأتاهم الشيطان فقال لهم፣ አሁንም በሰው ተመስሎ ሸይጣን መጣና إن أردتم أن تبرأ فلانة فاجعلوها عنده أياما፣ ይህች ልጅ እንድትድን ከፈለጋችሁ ለተወሰኑ ቀናቶች እሱ ዘንድ መተው ይኖርባችኋል ብሎ መከራቸው። እውነት ነው ብለው فانطلقوا بها إليه ليضعوها عنده፣ ይዘዋት ሄዱና እሱ ዘንድ ለመተው አመሩ ማለት። فأبى الراهب أن يقبلها፣ ራሂቡ ግን ያ ዓቢዱ ለመቀበል ፈቃደኛ አልነበረም። فألحوا عليه وتركوها عنده፣ የሙጥኝ ብለው ልጅቷን እዛ ትተው ተመለሱ ማለት ነው። فكان الراهب يظل صائما ويمسي قائما፣ ቀን ይጾማል፣ ማታ ሲሰግድ ያድራል። فلا يتعرض الشيطان للجارية፣ ሸይጣን ይህችን ጎረቤቱን ልጅቷን ለማታለል ከሱ ጋር እንዲገናኙ ለማድረግ ክፍተት አላገኘም ማለት ነው። በዚህም ጊዜ ሸይጣን ምንድን ያደረገው? ልጅቷን እንዲነሳባት አደረጋት።
ልክፍቱ እንዲነሳባት አደረጋትና እንድትጮህ አረጋት። በዚህን ጊዜ ይህ ራሂብ ዝም ብሎ ማየት አልነበረበትምና ወደ እሷ አመራ። فنظر يوما إلى وجهها وجسدها فرأى وجها وجسدا لم يرى مثله። ሄዶ ሲያያት በጣም መልከ መልካም ነች። ሲያወራጫት አካሏን አየ። ከዚህ በፊት አይቶት የማያውቀው አይነት ውበት ነበር። فلم يصبر على ذلك حتى قربها። በዚህን ጊዜ ራሂብ መታገስ አልቻለም። ሸይጣንም ይፈታተነው ነበርና ልጅቷ ላይ ቀረባት፣ ወደቀባት ማለት ነው። ፈሐበለት ሚንሁ፣ ይህች ልጅ ከዚህ ራሂብ ከዓቢዱ አረገዘች ማለት ነው። ثم أتاه الشيطان فقال له إنك قد أحبلت وليس ينجيك مما صنعت بها من عقوبة الملك إلا أن تقتلها وتدفنها። ሸይጣን መጣና አሁንም በሰው ተመስሎ አንተ እቺህን ሴት ወድቀህባት አስረግዛሃታል፣ አንተን ከቅጣት ሊያድንህ የሚችል ምንም ነገር አይኖርም እቺን ሴት ገላሃት ካልቀበርካት በስተቀር ብሎ መከረው። فإذا سألوك عنها فقل أتى عليها أجلها فماتت فإنهم يصدقونك። መጥተው ከጠየቁህ አጀሏ ደርሶ ሞተች ቀበርኳት በላቸው፣ እነሱም ያምኑሃል አለ። فقام إليها فذبحها ودفنها። እውነትህን ነው ብሎ ተነስቶ አረዳትና ቀበራት። فجاءوا وسألوا عنها فأخبرهم بأنها قد ماتت فصدقوه فرجعوا። መጥተው ሲጠይቁት አጀሏ ደርሶ ሞተች ቀበርኳት አላቸው። እነሱም አመኑትና ተመልሰው ወደ ቤታቸው ሄዱ። ከዕለታት አንድ ቀን فانطلق الشيطان فقال لهم إن الراهب قد وقع عليها فأحبلها። በሰው ተመስሎ ሄደና ለንጉሱ ያ ራሂብ እኮ ዓቢዱ ሰውዬ ይህችን ልጃችሁን ደፍሯት አስረግዟት ገሎ ቀብሯታል ብሎ ነገራቸው። فلما خشي أن يطلع على ذلك ذبحها ودفنها። ይህንን የእናንተን ቅጣት ፈርቶ አረዳትና ቀበራት ብሎ ሲነግራቸው فركب الملك في الناس مقبلا نحو الراهب فحفروا فوجدوها مذبوحة። እየጋለበ ወደዛ ራሂብ ሄደና ያ ሸይጣን በነገረው ቦታ ላይ ሲፈልጓት ልጅቷ እውነትም ታርዳ እዛ ቦታ ላይ ተቀብራ አገኟት። فأخذوا الراهب فصلبوه። ራሂቡን ያዙትና ያው የሞት ፍርድ ተፈርዶበት ሊሰቀል አንገቱ ላይ ገመድ በገባ ጊዜ ثم جاء الشيطان وهو مسلوب። አሁንም ሸይጣን መጣበትና እዛው መሰቀያው ላይ ያለ فقال أنا الذي فعلت بك ما فعلت፣ እኔ ነኝ ሲጀመር ጀምሮ ያደረግከውን በሙሉ ያቀናበርኩልህ እንድትሰራ ያረኩህ እኔ ነኝ አለ። ሸይጣን መጣና ከመጀመሪያው ጀምሮ የሰራኸውን ሁሉ እንድትፈጽም ያደረግኩህ እኔ ነኝ አለ። ከዚያ ምን አለው? وأنا أنجيك من ذلك፣ እኔ ነኝ ከዚህ ነፃ ማውጣህ አለው። وأخبرهم بأنه ذبحها غيرك፣ እኔ ነግራቸዋለሁ አንተ ሳትሆን ሌላ ሰው እንዳረዳት። وهم يصدقوني بذلك፣ እኔን ደግሞ ያምኑኛል አለ። ነገር ግን አንድ መስፈርት ካንተ ፈልጋለሁ፣ ይህንን ውለታ እንድውልልህ አለ። إن أنت سجدت لي سجدة من دون الله፣ ከአላህ ውጪ ለኔ አንድ ስጁድ ያደረክልኝ እንደሆነ ብቻ ነው አለ። فقال كيف أسجد على هذه الحالة፣ እኔ በዚህ ሁኔታ ላይ ያለው እንዴት ስጁድ ላንተ ማድረግ እችላለሁ? አንገቴ ውስጥ እኮ ገመድ ገብቷል አለ። قال أنا أرضي أن تومي إلي برأسك፣ አይ ስጁድን ባትችል ግድ የለም በአይንህ እንኳን ጠቀስ አድርግልኝ በስጁድ ንያ አለው።
فسجد له سجدة እንዳለው አንድ ጊዜ ሱጁድ አደረገለት። ወዲያውኑ ሩሁም ወጣች። አንገቱ ገመድ ገባና ወዲያውኑ ሩሁ ወጣች። فقال له الشيطان أنا بريء منك፣ ወዲያው ሸይጣን ምን አለው? እኔ ካንተ ሽርክ ክህደት ነፃ ነኝ ብሎ አለው። አላህ በቁርአን እንዳለው كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك إني أخاف الله رب العالمين። ሸይጣን ለሰው ልጅ ክፈር ባለው ጊዜ ከፈረ። በከፈረም ጊዜ ምን አለ ሸይጣን? እኔ ካንተ ነፃ ነኝ፣ እኔ የዓለማት ጌታ የሆነውን አላህን እፈራለሁ ብሎ አለ። እና ይህ ሸይጣን ራሱን ነፃ ያደርጋል ማለት ነው። አላህ Subhanahu Wa Ta'ala በቁርአን እንደሚነግረን ጀሃነም ውስጥ ለጀሃነም ሰዎች ኹጥባ ያደርጋል። وقال الشيطان لما قضي الأمر إن الله وعدكم وعد الحق። ነገሩን በተፈጸመ ጊዜ ሸይጣን ይላቸዋል፣ አላህ እውነተኛውን ቃል ኪዳን ገባላችሁ፣ ወወዐድቱኩም ፈአኽለፍቱኩም፣ ቃል ኪዳንም ገባሁላችሁ አፈረስኩባችሁ። ما كان لي عليكم من سلطان إلا أن دعوتكم فاستجبتم لي፣ ለእኔም በእናንተ ላይ ምንም ስልጣን አልነበረኝም፣ ግን ጠራኋችሁ፣ ለእኔም ታዘዛችሁ። فلا تلوموني ولوموا أنفسكم፣ ለእኔም ታዘዛችሁ፣ እኔን ዛሬ አትውቀሱኝ፣ ነፍሶቻችሁን ውቀሱ እንጂ። ما أنا بمصرخكم وما أنتم بمصرخي፣ እኔ የምረዳችሁ አይደለሁም፣ እናንተም እኔን የምትረዱ አይደላችሁ። إني كفرت بما أشركتمون من قبل إن الظالمين لهم عذاب أليم። እኔ ከአሁን በፊት ለአላህ አጋሪ ባደረጋችሁት ነገር ክጃለሁ፣ በዳዮቹ ለእነርሱ በእርግጥ አሳማሚ ቅጣት አላቸው ይላል። እና ሸይጣን ራሱን ነፃ አድርጎ እኛን ራሳችንን ነፍሳችንን እንድንቆስ እሱ እኛን አዘዘን እንጂ አታለለን እንጂ እንዳላስገደደን ይናገራል ማለት ነው። ስለዚህ ሸይጣን ተንኮሉ የከፋ ነው። ይህ ማለት ግን ሸይጣን አደገኛ ወይም ከባድ ሆኖ ሳይሆን በእኛ ላይ የኛ የጥንቃቄ ጉድለት ነው። አላህ በቁርአን እንደነገረን ኢነ ከይደ ሸይጣኒ ካነ ደዒፋ፣ የሸይጣን ተንኮል ደካማ ነው ይለናል። እኛ ከሰላት በኋላ አዝካር የምንል ከሆነ፣ የጧትና የማታ ዚክሮችን የምንል ከሆነ፣ ስንተኛ አያተል ኩርሲ የምንቀራ ከሆነ፣ ጧት አያተል ኩርሲ የምንቀራ ከሆነ ከሸይጣን እንደምንጠበቅ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ማታ አያተል ኩርሲ ቀርቶ የተኛ እስከ ንጋት በመላይካ ይጠበቃል። ጧት የቀራ ደግሞ እስከሚመሽ ድረስ በመላይካ ጥበቃ ስር እንደሚሆን ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ስለዚህ ሸይጣን ቁርአን የሚቀራበት ቤት አይገባም። አያተል ኩርሲ፣ ሱረቱል በቀራ የሚቀራበት ቤት፣ ቤታችን ቁርአን ከተቀራ እኛ በአዝካር ላይ ሙልተዚም ከሆንን የሸይጣን ተንኮል ደካማ ነውና ጥንቃቄ ነው የሚጠበቅብን፣ ልንፈራው አይገባም። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።